ታርዶልኛል የሚል ሰው ክብሬን ሊቀበል፣ ምስጋናዬን ሊቀበል፣ ዝማሬን ሊቀበል ይገባዋል። ራሱን የሚበላ የሚጠጣ አድርጎ ያቀረበልን እርሱ ክብር ይገባዋል። ብዙ ጊዜ ቤታችን የሚታረዱ በጎች ስጋቸውን እንበላለን። ነገር ግን ከዛ በኋላ የሚሰጡን ሕይወት የለም። እርሱ ግን ሕይወት ሊሰጠን ከበላነውም በኋላ በእኛና ከእኛ ጋር ለመኖር ራሱን አሳልፎ ስለሰጠን ከዚህ በላይ ክብር ይገባዋል። ሃሌሉያ። በተለምዶ ይባላል፣ ግን በእምነት እንኳን ለጌታ እራት አበቃችሁ። ሰዎች ሲጸልዩ በሌላ ቤት ማለቴ ነው፣ በነበርንበት ለስጋ ወደሙ ሳታበቃኝ አትውሰደኝ ይላሉ። እናንተም ለዛ ስለበቃችሁ ጌታን ማመስገን አለባችሁ። እኔም ጌታን ማመስገን አለብኝ። በቤተ ክርስቲያን ውስጥ በጣም የተዘነጋውና ዋጋ ያልተሰጠው አንዱ በእኛ በኤቫንጀሊካል አንዱ ነገር የጌታ እራት ነው። የሚገባውን ያህል ስፍራ፣ የሚገባውን ያህል ክብር ስላልተሰጠው ብዙ ጊዜ ምድራዊነት፣ እርስ በርስ መጠላላት፣ ሞት፣ ጭንቀት፣ መከራ ይበዛል። ሌሎች እንደዚሁ ትኩረት ያልተሰጣቸው ብዙ ነገሮች አሉ። እንደገና ልናያቸው የሚገቡን እንደ እግዚአብሔር ቃል እያነበብን እየዘለልናቸው የምናልፋቸው። እኔ አንዳንድ ጊዜ ሰዎች እያነበቡት ራሱ ቁጭ ብዬ ሰማና ስለዛ ነገር ይናገራሉ ስል ሳይናገሩት ይዘሉታል እና እንዴት እንደሚችሉት አላውቅም። ከባድ ነው። አይናችሁ ፈጦ እያነበበው፣ አይናችሁ እያነበበው ግን ያን ነገር ምንም ማለት ሳትፈልጉ፣ ምንም አይነት comment መስጠት ሳትፈልጉ የምትዘሏቸው ብዙ የመጽሐፍ ቅዱስ ክፍሎች አሉ። መሆን የማይገባው ማለት ነው። ስለ ባህላችን እና ስለ ስርዓታችን፣ ስለ doctrine ኣችን የእግዚአብሔርን ቃል ብዙ ጊዜ እንሽራለን። ስለ ማህበር ማለት በጋራ ስላመንባቸው እምነቶች ብለን በእግዚአብሔር ቃል ግን ፊት ለፊት የተጻፈውን ነገር እንሽራለን። የእግዚአብሔር ቃል መጀመሪያ literal ነው፣ ቃል በቃል ነው የሚተረጎመው። ከዛ በኋላ ነው ሌላ ትርጉም የሚያስፈልገው። ስለዚህ ከነዚህ ውስጥ አንዱ እግዚአብሔር ለእኛ ያዘጋጀልን ራሱን በመሰዊያ ላይ የሚበላና የሚጠጣ አድርጎ ያቀረበበት ቅዱስ ቁርባን አንዱ የተዘነጋ ነገር ነው። ወደዚህ ተሐድሶ ስንመጣ ሕይወታችን ይታደሳል፣ ነገራችን ይታደሳል። ስለዚህ እንኳን አደረሳችሁ እላችኋለሁ ዛሬ። የሚሞት ስጋ ለብሰን የማይሞተውን ስንበላ ሞት በሕይወት ይዋጣል። በሚሞት ስጋ ውስጥ እየኖርን የማይሞተውን ያልሞተውን ያልበሰበሰውን ማለትም በመስቀል ላይ ሞቷል፣ ግን ደግሞ አልሞተም። ሁለቱንም ነው፣ ሕይወት ነው። ያን ሕይወት ስንካፈል ሞት በእኛ ውስጥ ይሞታል። ጎናችሁ ያለውን ሰው ዛሬ ብዙ ሞት ካንተ ውስጥ ይሞታል በሉት። ሞት ይሞታል ዛሬ በሉት። ሃሌሉያ ሃሌሉያ። እጆቻችንን እናንሳና ራሱን ሕያው አድርጎ ያቀረበውን ጌታ ኢየሱስን እናክብረው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ ዮሐንስ።
ኃጢአታችን ሊያስወግድ የእግዚአብሔር በግ ሆኖ የመጣውን ኢየሱስን፣ እውነተኛ መብል እውነተኛ መጠጥ ሆኖ ለሕይወታችን የመጣውን ጌታ ኢየሱስን እውቅና እየሰጠነው እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አክብሩት፣ አክብሩት፣ አክብሩት። ሃሌሉያ፣ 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 ሃሌሉያ። ተባረኩ፣ ተቀመጡ። በእግዚአብሔር መገኘት ትንሽ ቃል እናይና ወደ ጌታ ስጋና ደም እንገባለን። ክብር ለጌታ ይሁን። ዮሐንስ ወንጌልን ምዕራፍ 6ን እናወጣና አለፍ አለፍ ብለን የእግዚአብሔርን ቃል እናያለን። ሃሌሉያ። ከዛ ደግሞ የሐዋርያው ጳውሎስን ምልከታ እናያለን። ከዛ ኢየሱስ ክርስቶስ ያለውንም ነገር እናያለን። ሃሌሉያ። በተለይ ትንሣኤ ሙታንን በኢየሱስ ክርስቶስ እምነት ተስፋ የሚያደርግ ሰው የጌታን ስጋና ደም ምስጢር ሊረዳ ይገባል። ትንሣኤ ሙታንን ተስፋ የሚያደርግ እምነት የኢየሱስ ክርስቶስን ስጋና ደም ምስጢር ካልተረዳ ዳግመኛ ተነስቶ በአዲስ ሕይወት ስለመኖሩ ሙሉ የሆነ እውቀት እና መረዳት የለውም። ምክንያቱም ስጋችን በትንሣኤ ሙታን የከበረውን ስጋ እንዲመስል ነው የሚነሳው። ስለዚህ የእሱን የከበረ ስጋ ማወቅ ያስፈልጋል። ዮሐንስ ወንጌል ምዕራፍ 6 ላይ በዓል ነበረ። እንደምታስታውሱት 7 ላይ ሂዳችሁ ታገኙታላችሁ። ከዛ በፊት ጌታ ኢየሱስ ከበዓሉ በፊት ነገር ነው ተዘርዝሮ የምታገኙት። ከደቀ መዛሙርቱ ጋር የተወሰነ ጊዜ ካሳለፈ በኋላ ታምራት አድርጓል፣ ድንቅ አድርጓል። አሁንም ግን ያን ድንቅና ታምራት ካዩ በኋላ የዛሬ መልእክቴን በደንብ እንድትረዱ ትፈልጋለሁ። መጽሐፍ ቅዱስን በአግባቡ ካየነው አንዳንድ ጊዜ የሚምታታ ሀሳብ የምንናገር የሚመስላቸው ሰዎች አሉ። የምናቀላቅል አይደለም። ሙሉውን የመጽሐፍ ቅዱስ ሀሳብ ስናይ ጠባብ አይደለም፣ ሰፊ ነው። ጌታ ስሙ ይባረክ። ሁሉን ህይወታችን የሚያጠቃልል ነው። ስለዚህ frame work ኣችን፣ ልካችን የእግዚአብሔር ቃል ነው። በዛ ልክ ስንንቀሳቀስ የእግዚአብሔር ቃል ብዙ የህይወታችን ጉዳዮች ይዳስሳል። ብዙ ታምራትና ድንቅ አዩና ጌታ ኢየሱስ ያደረገውን ተአምር ያደረገውን ድንቅ አይተው በተለይም ደግሞ እዚሁ ምዕራፍ 6 ላይ እንጀራንን አበርክቶ አሳን አብዝቶ ስለሰጣቸው ብዙ ሕዝብ ጌታ ኢየሱስን ተከተሉት። በደንብ እንድትሰሙኝ እፈልጋለሁ። ቁጥር 12 አካባቢ 11 እንደዚህ ታገኙታላችሁ። በዚያ ስፍራ ብዙ ሳር ነበረበት፣ ወንዶች ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። የማቴዎስ ወንጌል ምዕራፍ 26 ላይ እንጀራን አንስቶ አመስግኖ ቆርሶ ሰጣቸው ይልና እንካችሁ ይህ ስለ እናንተ የሚቆረሰው ስጋዬ ነው አላቸው ይላል። እዚህ ላይ ይሄን አላላቸውም። እንጀራን አበረከተላቸው፣ እግዚአብሔርን አመስግኖ ማለት ነው። አመስግኖም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 ሞሰብ ሞሉ። ስንት ሞሰብ? ይሄ ለምንድን ነው? ለማስረጃነት ነው። ጌታ ኢየሱስ በጣም ብልህ ነው። ምክንያቱም ዛሬ ያለን ሰዎች፣ በዛን ጊዜ ያለ ሰዎች ያውቃሉ። ዛሬ ያለን ሰዎች ግን ይሄ ነገር ባይጻፍ በልተው ጠገቡ ቢባል በቃ አንድ ጠብታ እየቀመሱ ጠብታው appetite ኣቸውን ዘጋው ልንል እንችላለን። የተለያየ ትርጉም ልንሰጠው እንችላለን። Actually በዝቶ አይደለም ሆዳቸው የሞላው ሁሉ ልንል እንችላለን። ሽታም ነው የዘጋቸው ልንል እንችላለን። እና ኢየሱስ ምን አለ? የተረፈውን ሁሉ አንድም ሳታባክኑ ምን አድርጉልኝ አለ? አከማቹ አለ። 12 ምን ሞሰብ ወይም ቅርጫት ተነሳ ማለት ነው። ከአምስት እንጀራና ከሁለት አሳ ይሄን ያህል ሊሆን አይችልም። ይሄን ድንቅ ተአምራት ካደረገ በኋላ ቁጥር 15 ላይ በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና፣ በዚህ ምክንያት፣ በምን ምክንያት? ዛሬ ከዚህ የሚፈወስ ሰው ነው እዚህ ማለዳ ያለው ብዬ ነው ማለት። በዚህ ምክንያት ኢየሱስን ምን ሊያደርጉት ፈለጉ ይላል? ሊያነግሱት። በዚህ ምክንያት አሁን ባለፈው እያልኳችሁ ነበር። የመዝሙራችን ቤተክርስቲያን የመምጣታችን ምክንያት ትናንት እየተናገርኩ ነበር። አርብ ነው። አንድ ሰው ጌታ ኢየሱስን ከተቀበለ በኋላ የሚቀጥለው ህይወት ሲቀበል ምን ተስፋ አድርጎ እንደተቀበለ አመላካች ነው። ምን ተሰብኮለት ጌታ ኢየሱስን ለመከተል እንደወሰነ፣ ኢየሱስን ለምን ለማመን ወደ ውሳኔ እንደደረሰ አንድን ሰው ማወቅ ከፈለጋችሁ ጌታ ኢየሱስን አምኛለሁ ተቀብያለሁ ብሎ ከተናገረ በኋላ የሚኖረውን የህይወት ዘዬ አይታችሁ ድምዳሜ ላይ መድረስ የሚያሳስት ነገር አይመስለኝም። አንድ ሰው ከእግዚአብሔር ጋር ተጣልቻለሁ፣ ከእግዚአብሔር ህይወት ርቄያለሁ፣ የእግዚአብሔር ህይወት ያስፈልገኛል፣ እንደገና ከእርሱ ጋር ህብረት ማድረግ አለብኝ ብሎ በንስሐ ወደ እግዚአብሔር፣ እስኪ ወደ እግዚአብሔር በሉ እስኪ። አዎ፣ ወደ እግዚአብሔር ዞር እንዲሉ ነው የሚለው መጽሐፍ። ወደ እግዚአብሔር፣ እግዚአብሔር ምን ያህል በህይወቱ እንደሚያስፈልገውና እግዚአብሔር ከህይወቱ እንደሌለ፣ ምስኪን ራቁቱን የሆነ የእግዚአብሔር ክብር የጎደለው ኃጢአተኛ እንደሆነ ተወቅሶ ወደ እግዚአብሔር በንስሐ የተመለሰ ሰው ከዛ በኋላ የሚቀጥለውን ህይወት ስታዩት መጀመሪያውንም የመጣው እግዚአብሔርን ፈልጎ ስለሆነ ሁልጊዜ የምታዩት እግዚአብሔርን ሲፈልግ ነው። ነገር ግን ልክ እንደነዚህ ሰዎች ሁለት አሳና አምስት እንጀራ ሲባረክ አይቶ የነገ የምድር ህይወቱ ብሩህ ሆኖ ስለታየው ወደ ጌታ ወደ እግዚአብሔር የሚመጣ ሰው ነገንም ሁለት አሳና አምስት እንጀራ ሲባዛ በህይወቱ ለማየት ኢየሱስን በዝማሬም ይሁን በውዳሴ ሊያነግስ ይችላል። በዛው ልክ ደግሞ ይሰቅለዋል። እዚህ ላይ የምታዩት በዚህ ምክንያት ይላል፣ በታምሩ ምክንያት ሊያነግሱት ወደዱ። የሚመጣው መሲህ ተስፋ ያደረጉት ይመጣል ብለው ያሰቡት መሲህ ይሄ መሆን አለበት አሁን አሉ። ስለዚህ ይሄን ሰው ማንገስ አለብን። ከረሃባችን ብቻ ሳይሆን ከሮማውያን ቅኝ አገዛዝም ነፃ ሊያወጣን ይችላል ብለው የተስፋ ቃሉን በተወሰነ ደረጃ በተጣመመ መልኩ ተረዱት። ከዚህ በኋላ ነው ጌታ ኢየሱስ ስለ ራሱ ሰዎች እንዴት ማመን እንዳለባቸው፣ እንዴት መከተል እንዳለባቸው የተናገረው። ዛሬ ብዙ ዓመትን በጌታ ቤት ብንኖር ይሄን ነገር በደንብ እንድናሰላው እፈልጋለሁ። ይሄ በገንዘብ ከመባረካችሁ ካለመባረካችሁ ጋር የሚገናኝ አይደለም። ወንጌል ከሱ በላይ ነው። አሁንም ጨልሞ ነበር፣ ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስ ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፈ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ።
ሌላ ተአምር ማለት ነው። ቁጥር 25፣ በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። Welcome፣ እስካሁን እንዴት ሳናይህ ብለው በጣም በታላቅ ሆታ እልልታ ተቀበሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። እንጀራ መብላታችሁ መጥገባችሁ ምልክት ሆኗችሁ ወደ እኔ ጠቁሟችሁ አይደለም። ተአምሩ ለእናንተ ምልክት አልሆነላችሁም። ድንቁ ለእናንተ ምልክት አልሆነላችሁም። ምልክት ማለት አመላካች ማለት ነው። ምልክት መዳረሻ አይደለም። ምልክት ግብ አይደለም። ምልክት ዋና አይደለም። ወደሆነ ነገር የሚያመላክት ነው። ስለዚህ ኢየሱስ የተደረገውን ተአምር አይታችሁ የመጣችሁት ምልክት ሆኖላችሁ አይደለም። ምልክቶችን አይታችሁ አይደለም። ምን አይነት ምልክት? እኔ ተስፋ የተሰጠው መሲህ መሆኔን፣ እኔ ያን ያጣችሁትን በኃጢአት ምክንያት ያጣችሁትን ክብር ልመልስ የመጣው መሆኔን፣ እኔ የእግዚአብሔር ልጅ መሆኔን የተናገርኩት ነገር ገብቷችሁ አይደለም፣ እንጀራ ስለበላችሁ ነው አላቸው። መንፈስ ቅዱስ ለልባችን ለሁላችን ያብራው። ከዛ ቀጠለና ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እምነት ስራ ነው። እምነት ስራ ነው። ያዕቆብ ነግሮናል። እምነት ስራ ነው። ከስራ የተለየ እምነት የሞተ ነው። ስለዚህ ጋር እያወራ ያለው ሂደው ስለሚቆፍሩት፣ ስለሚያጭዱት፣ ስለሚዘሩት ነገር አይደለም። ነገር ግን ወደ እግዚአብሔር ቤት ሲመጡ ስለሚያምኑበት እና ስለሚደክሙበት labor ስለሚያደርጉበት ነገር ነው የሚናገረው። ስለዚህ እዚህ ጋር ያላችሁ ሕይወት ስለሚጠፋ መብል አይሁን ነው የሚለው። ለሚጠፋ መብል ምን አትበሉ፣ አትስሩ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ከዛ እርሱን እግዚአብሔር አብ አትሞታልና፣ ስሙ የተባረከ ይሁን። እኔ ምርጫዬን አከብረዋለሁ። የመከረኝ እግዚአብሔር ስሙ ይባረክ። የህይወት ውሳኔ ነው። የህይወት ውሳኔ ነው። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ አያችሁ፣ እርሱ በላከው ምን እንድትሉ ነው? እንድታምኑ ነው። እርሱ የላከው ግን ማን ነው? እነሱ እንጀራን እና አሳን አበርክቶ በሚሰጥ አምነዋል እኮ already። ግን እርሱ ደግሞ በላከው እመኑ እያለ ነው። በሌላ ማለት ነው። አምነውት ነው የመጡት። አሁን ደግሞ ሌላ እምነት እየነገራቸው ነው። ዛሬ ያ ሌላ እምነት ወደ ህይወታችሁ ይምጣ። እርሱን እግዚአብሔር አትሞታል። እንግዲህ እግዚአብሔር አትሞታል ማለት አድርጓል ማለት ነው። ማተም እሱ ነው። ላይለወጥ ማለት ነው። ላይቀየር የመጨረሻ ውሳኔ ሰጥቷል። እግዚአብሔር አብ የመጨረሻ ውሳኔ የሰጠበት ውሳኔ ነው። ማይሻር ማለት ነው። አግኝታችሁ ማታጡት፣ የእናንተ ሆኖ ማይወሰድባችሁ፣ ማይሻር እሱ ነው። እርሱን እግዚአብሔር አትሞታልና እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? እንደገና ማለት ነው። ተአምራት እና ድንቅ ምልክት ሆኖ ከኢየሱስ ጋር የማያገናኘው ሰው ግን ተአምራትና ምልክት የሚፈውሰው፣ financial breakthrough የሚሰጠው፣ የተለያየ breakthrough ወደ ህይወቱ የሚያመጣለት ሰው ከተአምራት አይጠግብም። ሁሌ ተአምራት ሱሰኛ ይሆናል። ትንቢት ተነግሮላችሁ ትንቢት ፍለጋ ነው ዛሬ የምትሄዱት። You cannot stop። አንድ ቦታ ትንቢት ተነግሮላችሁ አታቆሙም። I am not against prophecy።
አታቆሙም። አሁንም ነገም ትንቢት ትፈልጋላችሁ። እጅ ተጭኖባችሁ ታምራት ሆኖላችሁ አታቆሙም። ነገም ደግሞ ሌላ ነገር ይዛችሁ ትሄዳለ። ዛሬ ወገባችሁን ተፈውሳችኋል። ነገ ደግሞ የሆነ case ኣችሁን ይዛችሁ ነው የምትሄዱት። ሁልጊዜ case አላችሁ። ሁልጊዜ ይዛችሁት የምትሄዱት ዶሴ አላችሁ። እነዚህ ሰዎች ትናንት በሚገርም ሁኔታ በልተው አሁን ደግሞ ምን ይላሉ? ትናንት ያየነው ምልክት አይደለም፣ ልናምንህ አልቻልንም። አሁንም አብላንና እናምንሃለን። ዛሬ ምን በለን? Okay፣ እናንተ ብዬ ስናገር ሁሉን ወክዬ ነው፣ እኔን ጨምሬ ዓለምን ቅር እንዳይላችሁ። ትናንት ተአምራት ሲሆን ያየ ሰው ያ ተአምራት ወደ ኢየሱስ ክርስቶስ አቅርቦት ይሄን ተአምራት ያደረገ ስለ ቃሉ የተናገረ እኔ ብሎ የተናገረ እርሱ ነው። ከእንግዲህ በኋላ ሕይወቴን ለእሱ እሰጣለሁ። አየው ባይኔ ምልክት አየሁ። እጠራጠር ነበር፣ ከእንግዲህ አልጠራጠርም። ስለዚህ አንድ እውነት ገብቶኛል። ከዚህ በኋላ ለዚህ ዓለም አንኖርም። ከዚህ በኋላ አበቃ። ስላልገባኝ ስላላወቅኩ ነበር እስከ ዛሬ እንደዚህ የሆንኩት ብሎ ሕይወቱን ጠቅሎ ለእግዚአብሔር ልጅ ለኢየሱስ ክርስቶስ የሚሰጥ ሰው በጣም ጥቂት ሰው ነው። ምልክት የሚሆንለት ታምራት ምልክት የሚሆንላቸው በጣም ጥቂት ሰዎች ናቸው። ታምራት ታምራት ሆኖላቸው ግን ነገም ሌላ ታምራት ይፈልጋሉ። ከነገ ወዲያም ሌላ ታምራት ይፈልጋሉ። ሕይወታቸው ከእግዚአብሔር ጋር ያላቸው ህብረት አንድም ለውጥ አይታይበትም። አንድም ከዓመት ዓመት ከጊዜ ጊዜ ከቤተ ክርስቲያን ቤተ ክርስቲያን፣ ከሰዓት በኋላ ሌላ church፣ ማታ ሌላ church፣ ጠዋት ሌላ church፣ በቀን ሶስት church እየተካፈሉ ሕይወታቸው ግን ፈቀቅ አይልም። ኢትዮጵያ ውስጥ ማለቴ ነው። የውጭ ሀገሩ ደግሞ በቀን አምስት ስድስት YouTube channel አገላብጦ እያየ comment እያደረገ ዶላርም እየላከ ሕይወቱ ግን ፈቀቅ አይልም። ጌታ ኢየሱስ በጣም ከባድ ከባድ ነገሮችን ለነዚህ ሃይማኖታዊ ሰዎች ተናግሯል። ሃይማኖትን ለሚከተሉ ግን ሕይወትን ከሚሰጠው ጌታ ጋር ህብረት ለሌላቸው ሰዎች፣ ድንቅና ተአምር በሕይወታቸው ለሚደረግ ከጌታ ጋር ግን ምንም አይነት ህብረት። በነገራችን ላይ የየቀኑ ኑሯችን ተአምር ነው። ተአምር ነው። አየር መተንፈሳችሁ ተአምር ነው። ቆማችሁ መሄዳችሁ ተአምር ነው። ሰውነታችሁ፣ ልባችሁ መምታቱ ተአምር ነው። ተአምር is not a new thing። እግዚአብሔርን ልከተል ካላችሁ ተአምር በእናንተ ውስጥ አለ። እናንተ ራሳችሁ ታምራት ናችሁ። እንዴት እንደምታስቡ ስታስቡ ታምራት ናችሁ። ወደ እግዚአብሔር ለመምጣት ሌላ ታምር አያስፈልገውም። ቆመህ መሄድህ፣ ሰው መሆንህ፣ አንተ የማታውቀው ሚስጥር በአንተ ውስጥ መኖሩ ራሱ ታምር ነው። በራስ ጊዜ መኖር አለመቻልህ፣ በራስ ጊዜ አለመሞትህ ታምር ነው። You don't need እግዚአብሔርን ሙሉ በሙሉ ለመከተል ሌላ ተአምር አያስፈልግህም። በየቀኑ ከታምራት ጋር ነው የምንኖረው። በታምራት ውስጥ ነው ያለነው። ኢየሱስ ከእርሱ ጋር ያለንን ህብረት ከማንኛውም ሃይማኖታዊ፣ ስርዓታዊ፣ ባህላዊ ግንኙነት በላይ አግዝፎ ከተአምራት እሱ ካደረገውም ተአምራት በላይ ማለት ነው። ተአምራት ያደረገው እሱ ነው። እኔ የምነግራችሁ ሌላ ነቢይ ተአምራት እያደረገ፣ ሌላ ሐዋርያ ተአምራት እያደረገ የዛ complex ይዞኝ አይደለም። የምነግራችሁ ኢየሱስ ራሱ ተአምራት አድርጎ ታምራቴን አትከተሉ ያለውን ነው የምነግራችሁ። ራሱ ኢየሱስ ማለት ነው። ከሙሴ ጋር complex ይዞት አይደለም። ከሙሴ በላይ ተአምራት አድርጎ፣ ከሙሴ በላይ ድንቅ አድርጎ፣ ግን ያን ራሱ downgrade አድርጎ፣ ዝቅ አድርጎ ከእርሱ አሁን የምነግራችሁን ነገር የበላይ ሲያደርገው ታያላችሁ። ዛሬ በሕይወታችሁ ምንድን ነው የመጀመሪያው ነገር? በቤተ ክርስቲያን ውስጥ የድሮ church ን በሉ አዲስ church፣ የአዲስ church problem አይደለም። እኔ እንደዛ አላምንም። አሁን የመጡ አዳዲስ ቤተ ክርስቲያኖች problem አይደለም፣ የድሮውም የለም። ኢየሱስ የለም። ኢየሱስ የሰው ፍልስፍና አይደለም። He's a person. He's a living bread. የሚበላ ነው።
የሚጠጣ ነው። በአእምሯችን entertain የምናደርገው አይደለም። ኢየሱስ እሱን ነው የነገረን። አስተሳሰብ አይደለም፣ የሃይማኖት መዋቅር አይደለም፣ መርህም አይደለም። ኢየሱስ ራሱ የነገረን ሕያው person ነው፣ ሕያው ምግብ ነው። Somebody ከእርሱ ጋር እውነተኛ ህብረት ሲያደርግ ላዩ ላይ ለውጥ ይመጣል። አንድ ሰው ሲበላ ለውጥ እንዳለ ሁሉ ኢየሱስን ከሆነ የተሰበክነው፣ ኢየሱስን ከሆነ የተገናኘነው፣ ኢየሱስን ከሆነ ሰዎች ያበሉንና ያጠጡን ዘንድ በሕይወታችን አንዳች ነገር ይንጸባረቃል። የቀደመው church የአሁኑ church የሚባል ጉዳይ አይደለም። እናትና አባት የሌለው ልጅ የለም። የአሁኑ church ከቀደመው church ነው የተወለደው። ሁላችንም ስህተታችን አምነን መቀበል ያስፈልጋል። ማንንም መውቀስ አያስፈልግም። የቀደመው church አዲሱን church ይወቅሳል፣ አዲሱ church የቀደመውን church ይወቅሳል። የተያያዘ ነው። የአሁኑ ትውልድ፣ የአሁኑ ትውልድ፣ የአሁኑ church ምናምን ይባላል። ማን የወለደው? የማን አስተምሮ ነው የወለደው? የማን ባህል ነው የወለደው? የማን environment ነው ያሳደገው? ሰረቁ፣ ዋሹ፣ አጭበረበሩ የምንላቸው በአሁኑ ጊዜ ያሉ እግዚአብሔርን የማይፈሩ፣ የእግዚአብሔርን ነገር መነገጃ የሚያደርጉ ሰዎች ማን የወለዳቸው? After all ከየትኛው ነው የመጡት? ከሰማይ ነው እንዴ ዱብ ያሉት? አይደለም፣ ከኛ church ነው የወጡት። ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ከእርሱ ምን አይልም ነው የሚለው። Okay፣ አሁን አደጉ፣ ግን የምናያቸው ፈቀቅ አላሉም ማለት ነው። ያሳደግናቸው በዛ መንገድ ስለሆነ ባደጉ ጊዜ ፈቀቅ አላሉም። ፈቀቅ ሳይሉ እነሱ ባላቸው talent የእኛን more አግዝፎ አሳዩት ማለት ነው። የወረሱትን ነገር እኛ በጥቂት ስናደርገው የነበረውን እነሱ በብዙ አደረጉት። በጓዳ ስናደርገው የነበረውን በአደባባይ አደረጉት። That is a difference። ተሰብስበን ብናወግዝ መጀመሪያ ራሳችን ነው የምናወግዘው። አንተ ሌባ ነህ ልጅ አይደለም ብሎ ከቤቱ የሚያባርር አባት መጀመሪያ ራሱን ነው መጠየቅ ያለበት፣ ልጁን ከቤቱ ከማባረሩ ውስጥ በፊት ማለት ነው። ማን ነው እንደዛ ያደረገው? ለምን ታጨሳለህ ብሎ አሽሽ አጨስክ ብሎ ያባርረዋል። እሱ ሲጋራ ሲያጨስ ነበር። ሲጋራ ያጨሰው አባትየው አሽሽ ለምን አጨስክ ይለዋል። አሽሽን አሳደገው፣ ሲጋራን አሳደገለት ልጅየው ማለት ነው። እሱ ሲጋራ ያጨስ ነበር፣ ይሄኛው ደግሞ አሽሽ አጨሰለት። የዘራችሁት ነው አድጎ አንድ ቅንጣት ትዘራላችሁ፣ 30 ሆኖ ይበቅላል። ዛሬ ያ ይነቀል በጌታ በኢየሱስ ስም። Next generation ቢያንስ ጥሩ ዘር ተዘርቶበት መብቀል አለበት። ለዛ እናንተ መስዋዕት መሆን አለባችሁ። እኔ መስዋዕት መሆን አለብኝ። ይቅርታ፣ በጣም ስሜታዊ ያደርጋል አንዳንዱ ነገር። ኢየሱስ scripture ን እንኳን ሳይቀር እኛ የምንናከስበትን የምንበላላበትን ጥቅስ ከጥቅስ እያጋጨን እኔ ትክክል ነኝ እኔ ትክክል አይደለሁም የምንልበትን እንኳን ሳይቀር እናንተ በመጽሐፍት ሕይወት ያላችሁ ይመስላችኋል። መጽሐፍት ግን የሚናገሩት ስለማን ነው? ስለ እኔ ነው። እና ሕይወት እንዲኖራችሁ ወደ እኔ ልትመጡ አትፈልጉም። ወደ እኔ ልትመጡ አትፈልጉም። መጽሐፍትን ግን ታገላብጣላችሁ፣ እስከ PhD ድረስ ትሄዳላችሁ፣ ታወሩታላችሁ። ኢየሱስ የሚወራ አይደለም፣ የሚበላ ነው። አሜን ነው። ዛሬ የተሰባሰብነው ኢየሱስን ልንበላው ነው፣ ልንጠጣው ነው። በእውነት ከበላነው መንጸባረቅ ይጀምራል። ስትራመዱ፣ ስተነፍሱ፣ ስትናገሩ ያስገባችሁት መውጣት ይጀምራል። ፍቅር መውጣት ይጀምራል። ምሕረት መውጣት ይጀምራል። እውነተኛነት መውጣት ይጀምራል። የእግዚአብሔር ሕይወት ከእናንተ እስትንፋስ ሆኖ መውጣት ይጀምራል። ብክለት ከቤታችሁ ይጠፋል። ሚስት ከባል፣ ባል ከሚስት፣ ልጅ አገልጋይ ከአገልጋይ ጋር የሚበላላበት አየር እኮ ነው የምንተነፍሰው፣ carbon dioxide። ኢየሱስን የሚበላ ሰው እንደዛ የተበከለ አየር አይተነፍስም። ኢየሱስን ይተነፍሰዋል። ለወንድሙ ለእህቱ ኢየሱስን ይተነፍሰዋል። ለቤተ ክርስቲያን ኢየሱስን ይተነፍሰዋል። ኢየሱስ ደግሞ እርካታ ነው ለሁሉ ሰው።
አይቆረቁርም፣ አይኮሰኩስም፣ አይዋጋም። ክብር ለጌታ ይሁን። ዛሬ ወደ እሱ መምጣት የምትፈልጉ ሰዎች አላችሁ ወይ? ወደ ታምራት ሳይሆን፣ ወደ ድንቅ ሳይሆን፣ ድንቅና ታምራት ወደሚያደርገው፣ ድንቁ ምልክት ሆኗችሁ፣ ታምራቱ ምልክት ሆኗችሁ፣ በእውነት እኔ ሕያው ነኝ ያለው እውነትም እሱ ሕያው ነው፣ ከሙታን ተነስቶ ዛሬ በመካከላችን አለ ብላችሁ ለማመን የሚረዳችሁ ሰዎች ካላችሁ ብፁዓን ናችሁ። ድንቅና ታምር ሕይወቴን ያሻሽልልኛል ብላችሁ ግን የምትንከራተቱ ሰዎች ካላችሁ መርዶ ነግራችኋለሁ፣ ሕይወት አይሻሻልም። No way። ድንቅና ተአምር ምልክት ነው። የጎደለህ ነገር ያለው እኔ ጋ ነው። እኔ ነኝ የጎደለህ ነገር እኔ ነኝ። እንጀራ እስኪ ስጠን ሲሉት እንጀራ እኔ ነኝ አላቸው። ሰላም ስጠኝ ብትሉት ሰላም እኔ ነኝ ይላቸዋል። እረፍት ስጠኝ ብትሉት እረፍትም እኔ ነኝ ይላቸዋል። ድል ስጠኝ ብትሉት ድልም እኔ ነኝ ይላቸዋል። ሰው የለኝም ብትሉት ሰውም እኔ ነኝ ይላቸዋል። እዚህ ላይ እንጀራ ነው ያሉት። ሙሴ እንጀራ ሰጣቸው። ትናንት በልተው ዛሬም ደግሞ እንጀራ አሉ። እንድናምንህ እንጀራ ስጠን አሉ። እኔ እንጀራ ነኝ አላቸው። እኔ እንጀራ ነኝ። ክብር ለጌታ ይሁን። ኢየሱስ የሕይወት እንጀራ። እናንብበውና ወደ ጌታ እራት እንሄዳለን። ዛሬ ያ ሕይወት ይበዛልናል። ጊዜ እንዳልወስድ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። ጌታ ስሙ ይባረክ። ቁጥር 30፣ እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉና hint ሰጡት። ጥያቄውን የሚመልስበትን ምን ሰጡት? መንገድ ከፈቱለት። ድንቅ አድርግ፣ ታምር አድርግና እኛ ሁላችን ሆ ብለን እንከተልሃለን። ኧረ እባክህ። ክብር ለጌታ ይሁን። ከዛ ምን አሉ? ምልክት ሲሰጡት 31 ላይ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ directive question ይባላል። እንዲህ አይነቱ directive question አቅጣጫ ጠቋሚ ጥያቄ። ሆዳችሁን ያዙ እስኪ። Direction ወዴት ነው? እና አለፍ ካለ ወደ መቃብር ነው። ብዙ ጊዜ እስራኤላውያን ጥያቄያቸው ሆድና ምንድን ነው? መቃብር ነው። ሆድና ምንድን ነው ጥያቄያቸው? መቃብር። መቀበሪያ ልታሳጣኝ እንደሚለው ኢትዮጵያዊ ማለት ነው። ጌታ ስሙ ይባረክ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ ጥቅስ ሲጠቅሱ አያችሁ። አባቶቻችን በምድረ በዳ መና ምን አሉ? በሉ አሉት። ኢየሱስም ኮምፕሌክሳም አይደለም። ኢየሱስ በሉ እንዴ አሳያችኋለሁ፣ ተሰብሰቡ አሁን አላለም። እርሱ እውነትን ሊነግረን ነው የመጣው። እውነት እውነት እላችኋለሁ። እውነት እውነት ማለት አስረግጬ ማለቱ ነው። በጣም የጠበቀን ነገር ሲናገር ጌታ ኢየሱስ እውነት እውነት ማለት በጣም ለማጠንከር የአይሁድ ንግግር ነው። በኮሪያኛ አንድን ነገር ለምሳሌ ብዙ አለ። በጣም ብዙ ለማለት ብዙ ማለት ነው። በጣም የሚለው የለም እ በጣም የሚለው ቃሉ ላይ የለም። ብዙ ለማለት ያንኑ ቃል ነው ታረጉትና ተጨምሮበት ማለት ነው። ልክ እንደዚሁ ደግሞ በዚህ በእነሱ ቋንቋ ደግሞ truly truly ካለ በጣም serious የመጨረሻ ማለት ነው። እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ሙሴ እውነተኛ እንጀራ ሊሰጣችሁ አይችልም። ከሰማይ እንጀራ እውነተኛ እንጀራ የሚሰጣችሁ ማን ነው? አባቴ ነው። ሰማያዊውን ሕይወት የምትፈልጉ ማለት ነው።
የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። የማን እንጀራ? እነሱ ግን ነገሮችን የሚረዱበት፣ አሁንም church ላይ ችግራችን even አሁን እንዲህ እንኳን ስንናገር ያኛውም አሁን አለ፣ አንዳንዴ comment ይጽፉልናል፣ ኢሜይል የሚያደርጉልናል፣ በቃልም አንዳንዴ እንነጋገራለን። የእናንተን አውድ totally ሊረዱት አይችሉም ሰዎች። እናንተ ብልጽግና ሰበካችሁ ይላሉ አንዱ አንዱ እንደዛ አላችሁ ይላል። ምነው በእኛ አውድ ውስጥ አይደሉም ብዙ ሰዎች፣ they don't know። አሁን በአንድ ሰዓት ውስጥ እኛ ውስጥ ያለውን ራእይ እምነት ሁሉ ዘርዝረን እንዘልቀዋለን እንዴ? እንዴ በአንድ ሰዓት ውስጥ እንደዛም ለምትሉ ሰዎች እንዲህ ማለታችን አይደለም ብለን እንዲህ ማለታችን አይዘለቅም። ዝም ብላችሁ በቅንነት ስሙን። ሁሉን መስማት ያስፈልጋል። እና ምን አሉት እነዚህ ሰዎች? ስሙ፣ ኢየሱስን የተረዱበት መረዳት ዛሬ እርሱ በልቡ ውስጥ እንዳለ በእናንተ ውስጥ ይሆንላችሁ በኢየሱስ። Let there be connection. Connection ይኑራችሁ በኢየሱስ ስም። ቃሉን የወሰዱት እንደ ፖለቲከኛ እና ቃሉን ወስደው ያዙና፣ አቤት ክርስቲያን ፖለቲከኛ ሲሆን እውነተኛ ክርስቲያን መከራውን ነው የሚበላው። ከባድ ነው በጣም። ካኖት አንደርስታንድ። ፖለቲከኛ መሆን የሚችል አይመስለኝም። እንደዚህ ይላል፣ ስሙት። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ አሉት፣ በደንብ መግባታቸውን ተመልከቱ እንዴት እንደተረዱት። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ምን በለን ስጠን። ደስ አይልም? አሪፍ ነው አይደል? ግን ኢየሱስ ምን ማለታቸው እንደሆነ አውቋል። እንዳልገባቸው አውቋል። አሁን እኛ ዘወትር መውሰድ እንፈልጋለን እዚህ church ማለት ነው። ነገር ግን እንደነዚህ እንዳንሆን ያስፈራል። ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አላቸው። እንዳልገባቸው ገብቶታል። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝ ሁሉ አንድንስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ትንሣኤ ተስፋ የሚያደርግ ሰው የጌታ የኢየሱስ ክርስቶስ እንጀራነትና እውነተኛ መጠጥነት ሊገባው ይገባል ያልኳችሁ ለዚህ ነው። እዚህ ምዕራፍ ውስጥ በአብዛኛው ስለ ትንሣኤ ነው የሚያወራው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? ማንነታቸው መጣባቸው። ማን ነውና እሱ ማለት ነው። እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለስ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ሕይወት አለኝ በሉ እስኪ። የሕይወቴ እንጀራ ኢየሱስ ነው። የሕይወት ሲል የአንድ ሰው የሁለት ሰው ማለት አይደለም፣ የ life ማለት ነው። እንጀራ እኔ ነኝ። አባቶቻችሁ ከእንግሊዘኛው ይሄ በጣም ይሻላል አማርኛው። የሕይወት እንጀራ I am the bread of life ከሚለው ደግሞ አማርኛው ጠበቅ ይላል። የሕይወት እንጀራ፣ ሕይወት ሊበላው የሚገባ፣ ሕይወት ሕይወት ሆኖ ለመኖር የሚያስፈልገው ምግብ እኔ ነኝ አላቸው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት። ሃሌሉያ! ከዚህ የሚበላ አይሞትም። ከዚህ የሚጠጣ አይሞትም። እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ስሙ ይባረክ። ሰው ከዚህ እንጀራ ቢበላ ለዘላለም ምን ይላል? ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምኔ ነው? ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ደግሞ እንካችሁ ይህ ስጋዬ ነው ብሉ አለ። ይህ ምኔ ነው? ስጋዬ ነው ብሉ አለ። ስለ ዓለም የምሰጠው የሕይወት እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ዛሬም የመከራከሪያ ነጥብ ቢሆን፣ የመሰናከያ አለት ቢሆን የጌታ እራት ጉዳይ አስደናቂ አይደለም። ከመጀመሪያው ጀምሮ ነው። በነገራችን ላይ ይሁዳ እንኳን ያን እንጀራ ከበላ በኋላ ነው ወጥቶ የሄደው። ለምን? ይህ እንጀራ ተራ እንጀራ አይደለም። በእውነት አምነው የሚበሉ ሰዎች እና በሐሰት የሚበሉ ሰዎች የሚለይ እንጀራ ነው። ገብቷቸው የሚበሉ ሰዎችና ሳይገባቸው በእርግጥ የገባቸው ሰዎች ባሉበት ስፍራ ነው። ሁልጊዜ እግዚአብሔር ሕልውና ሕያው ሆኖ የሚሰራው ሕልውናው የገባው ሕዝብ፣ ህብረተሰብ ሲኖር ነው። ሁሉ ሙታን ከሆነ ሕያዋን ጎልተው አይወጡም። ጉባኤያችን የኢየሱስ ክርስቶስን ስጋና ደም በትክክል የሚያከብር ከሆነ የማያከብሩ ሰዎች መለየት ይጀምራሉ። ጳውሎስ ምን አለ? ከእናንተ አንዳንዶቹ ታመዋል፣ አንዳንዶቹ ከዚህ የተነሳ አንቀላፍተዋል። የጌታን ስጋና ደም በአግባቡ ካለመካፈላቸው የተነሳ። ለምን? ያን ጊዜ የጠፋ፣ የቀዘቀዘ፣ የሞተ ጊዜ አልነበረም። ሕያው ነበር የጌታ ስጋና ደም። ማለት to that extent death and life ን በምድር ላይ manifest እስኪያደርግ ድረስ የሚሰራ ነበረ። አንዳንዶች የጌታን እራት ከመውሰዳቸው የተነሳ የሞቱ ነበሩ። ከመውሰዳቸው የተነሳ የታመሙ ነበሩ። ለሕይወት የሆነው ለጥፋት የሆነባቸው ማለት ነው። ያ ማለት በዛን ጊዜ የጌታ እራት የተከበረ ስለነበር፣ የጌታ እራት የተወደደ ስለነበር፣ የጌታ እራት የሚለዩ ሰዎች ስለነበሩ የማይለዩት ይለዩ ነበረ። በአሁኑ ሰዓት የሚለዩ ሰዎች ስለሌሉ አይለዩም። አይለዩት። ሁሉም ታማሚ ነው። ሁሉም በሽተኛ ነው። ሁሉም ችግር ላይ ነው ያለው። ሁሉም ዓለማዊ ነው። ሁሉም በኃጢአት ይመላለሳል። ሁሉም በምድር ውስጥ ነው ያለው። ስለዚህ ሁሉም ተሰብስቦ የጌታን እራት ቢወስድ ሁሉም እንደዛ ሆኖ ነው የሚወጣው። ዛሬ ፈውስ ይሁን በጌታ በኢየሱስ ስም። ሕያው ቤተ ክርስቲያን ይነሳ በጌታ በኢየሱስ ስም። በመካከላቸው ሙታን ሲኖሩ የሚለይ ቤተ ክርስቲያን ይነሳ። የታመሙ ሲኖሩ የሚታወቅ ቤተ ክርስቲያን ይነሳ። እና ያዕቆብ ያሉትን ታስታውሳላችሁ። ከእናንተ የታመመ ሰው ቢኖር፣ አይኖርም ማለት ነው። ቢኖር ማለት rare ማለት ነው። ለዛውም ሽማግሌ መሄድ ማለት አሁን ከስንቱ ቤት ሽማግሌ ይሄዳል? ሁሉ በሽተኛ ነው። ስንት ሽማግሌ ትልካላችሁ? አይ እውነቴን ነው፣ ኮስተር አትበሉ። Real ነው አይደለም ይሄ ነገር? Okay፣ በሽታ የሌለበት ሰው አሁን በዚህ ብል I don't know ምን ማለት ነው? ቅድም ስለ ሰማያዊ ነው ይሄ ሰው። ሰማያዊ እየሆነ ሲሄድ በሽታው rare እየሆነ ይመጣል። የሚታወቅ፣ በሰዎች ዘንድ የሚታወቅ። ከኛ መካከል ብዙ በሽተኛ የለም። We don't know፣ ግን somebody ያመዋል። ስለዚህ ሁላችን ያን ሰው care እናደርገዋለን ካልተፈወሰ እንኳን ማለት ነው። ጢሞቴዎስ አልተፈወሰም፣ ግን እነ ጳውሎስ care ያደርጉት ነበር፣ ሁሉም በሽተኞች ስላልሆኑ ማለት ነው። ለምንድን ነው ይሄን ማወራችሁ? በየጊዜው ሲሰበሰቡ የሚካፈሉት የእግዚአብሔር ሕይወት ነበረ። እውነተኛ እንጀራ ነበረ። እውነተኛ መጠጥ ነበረ። ወደ ውስጣቸው ሲገባ ሞትን በሕይወት የሚውጥ፣ ድካምን በብርታት የሚውጥ፣ ምድራዊነትን በሰማያዊነት የሚውጥ፣ ኃጢአተኝነትን በጽድቅ የሚውጥ ሌላ ሕይወት በእነሱ ውስጥ ነበረ። እንዲያውም የሚገርማችሁ በታሪክ ምን ይባሉ ነበር እነሱ? እንደ ቫምፓየር፣ እንደ እነዚህ እንደ ምንድን ነው፣ እንደ ደም እና ስጋ በሊታ እርኩስ ይቆጠሩ ነበር።
እነዚህ ተሰብስበው ስጋና ደም እንበላለን የሚሉ ተብለው ይታሙ ነበር። አሁን ጴንጤዎች አልቅሰው ገንዘብ ያወርዳሉ ይባል ነበር የዛሬ 20 ዓመት ምናምን። ልክ እንደዛው የጥንት ቤተ ክርስቲያን ቅዱሳን የሚታሙበት አንዱ ስጋና ደም እንበላለን ይላሉ ነበር። በላተኞች ናቸው፣ የሰው ስጋ የሚበሉ ይባሉ ነበር። ስለሚበሉ ሳይሆን ግን የኢየሱስን ስጋ እየበላን ነው፣ የኢየሱስን ደም እየጠጣን ነው ብለው ስለሚሰበሰቡ ወሬው ይናኝ ነበር። የዛሬው meeting ኣችሁ ምንድን ነው ሲባል ስጋና ደም ልንበላ ልንጠጣ ነው የተሰበሰብነው ነው የሚሉት። እየሰማችሁ ነው ወይ? ከዚህ የተነሳ በዛም ምክንያት እንደ የሰው ስጋ በይ ይቆጠሩ ነበር። ታሪክን ማንበብ ትችላላችሁ። ያ ደግሞ በሕይወት በመካከላቸው ኢየሱስን ሕያው አድርጎት ነበረ። እንዴት አድርገው ነው በየዕለቱ ከሙታን ተነስቶ ሕያው የሆነውን ኢየሱስን አንተ ሕያው ነህ እያሉ እየበሉ ሰዎች እንዴት dead ሊሆኑ ይችላሉ? አይችሉም። ሞት በመካከል ሊነግስ አይችልም። ኢየሱስ ሊረሳ አይችልም። ኢየሱስ ሊዘነጋ አይችልም። አንዱ ኢየሱስ በቤተ ክርስቲያን የተዘነጋበት ምክንያት ይሄ ነው። ዛሬ ኢየሱስ በሕያውነቱ ወደ ሰውነታችሁ ይግባ። መንፈሳችሁ፣ ነፍሳችሁ፣ ስጋችሁን ይቆጣጠረው በጌታ በኢየሱስ ስም። ሕያውነቱ ይሰማችሁ። ሕያውነቱ በደማችሁ ውስጥ ይግባ፣ በስጋችሁ ላይ ይግባ። ይሄ ስጋችን ገና በኃጢአትና በሞት ሕግ ስር ነው ያለው። መንፈሳችን ነው ከኃጢአትና ከሞት ሕግ ነፃ ወጥቶ በሕይወት መንፈስ ሕግ እንዲመላለስ የተደረገው። ስጋችን ግን ያለው በዛ ተጽዕኖ ውስጥ ነው። ነገር ግን በዛ ተጽዕኖ ውስጥ ሆኖ ይሄን ስጋና ደም በተካፈለ ቁጥር የተጽዕኖ ቀንበር ይሰበራል፣ ጫናው ይሰበራል። ከፍ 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 እንላለን ማለት ነው። ፍላጎታችን ሰማያዊ፣ የገባው ስጋና ደም ሰማያዊ፣ ያን ሀገር እንድንናፍቅ ያደርገናል። ያን መገለጥ እንድንናፍቅ ያደርገናል። ያን ክቡር ስጋ መታየት እንድንናፍቅ ያደርገናል። የተዋረደው ስጋችን የከበረውን ስጋችን መስሎ መለወጡን ቀን እንድናፍቅ ያደርገናል። ትንሽ በልተን የሆነ ሲሰራ ስናይ ሁሉም እንዲህ ቢሆን እንላለን። የርስታችን መያዣ የሆነው መንፈስ ቅዱስ ያን ስራ ሲሰራ በሕይወታችን ስናይ የሚመጣውን ዘመን እናፍቃለን። ከሞትና ከኃጢአት ሕግ ስጋችን አርነት ወጥቶ በነፃነት ምንም ነገር ሳይዘው፣ ሞት ሳይዘው፣ በሽታ ሳይዘው፣ የዚህ ዓለም ስርዓት ሳይገዛው የሚመላለስበት ዘመን ይናፍቀናል። ይሄን ይፈጥራል የጌታ ስጋና ደም። ይሁን በኢየሱስ ስም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሃሌሉያ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን፣ ከማን የተነሳ? እኔ ሕያው ሆኜ የምኖረው ከማን የተነሳ ነው? እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ኑሮው ከእኔ የተነሳ ይሆናል ማለቱ ነው። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ ርስታቸው ሳይገቡ እንደቀሩ፣ ምድረ በዳ እንደቀሩ፣ ተስፋ ያደረጉትን ሳያዩ እንደቀሩ። እስኪ ማን ነው ወደ ተስፋ ምድር መግባት የሚፈልገው? በክርስቶስ ኢየሱስ ተስፋ ወደ ተደረገላችሁ ናችሁ ወደ ተባላችሁት፣ አላችሁ ወደ ተባላችሁ፣ ታደርጉታላችሁ ወደ ተባለው ነገር መግባት የምትፈልጉ ሰዎች፣ ምድረ በዳ አለመቅረት የምትፈልጉ ሰዎች፣ ምድረ በዳ ዝም ብሎ ተስፋ ብቻ ነው። ከዛ ወጥታችሁ መግባት የምትፈልጉ ሰዎች ኢየሱስ ምን አለ? እኔን የሚበላ ሰው በምድረ በዳ አይቀርም አለ። ጌታ ስሙ ይባረክ። ዛሬ መውጣት ይሆንላችኋል በኢየሱስ ስም።
ሰሞኑን እየጸለይኩ ነበር። ይሄ ወር ምንድን ነው ስል ትቢያን አራግፈን የእግዚአብሔርን ክብር ለብሰን የምንነሳበት ወር ነው። አዳም ሆይ አንተ አፈር ነህና ወደ አፈር ትመለሳለህ የተባለውን ያን አፈር አራግፈን ሰማያዊውን አዳም ለብሰን ትቢያሽን አራግፊ፣ ተነሽ፣ አብሪ ተብሎ እንደተጻፈው ተነስተን የምናበራበት ነው። ሙሴ ወደ ክብር ተራራ ወጥቶ ሲመለስ ያኛው አፈር ማየት እስከማይችል ድረስ እንዳንጸባረቀ ኢየሱስ በሕይወታችን የሚያንጸባርቅበት ጊዜ ነው። አዳምን የምናንጸባርቅበት ጊዜ አይደለም፣ ኢየሱስን የምናንጸባርቅበት ጊዜ ነው። ኢየሱስ ብርሃን ሆኖ ከእናንተ ያንጸባርቃል። ከአሁኗ ሰዓት ጀምሮ ማለቴ ነው። ከአሁኑ ሰዓት ጀምሮ ጠብና ጥል በእናንተ ሕይወት አይታይም። ይህ የጨለማ ጨረር ከሕይወታችሁ ይጠፋል። የብርሃን ጨረር፣ ምሕረት ከእናንተ ይፈልቃል። ይቅርታ ከእናንተ ይፈልቃል። ሰላም ከእናንተ ይፈልቃል። እምነት ከእናንተ ይፈልቃል። በጎነት ከእናንተ ይመነጫል። የእግዚአብሔር ክብር ማለት የእግዚአብሔር attributes ማለት ነው። የእግዚአብሔር የባህሪው ማንነት ነጸብራቅ ማለት ነው። የእግዚአብሔር የባህሪው ማንነት ነጸብራቅ ከምትበሉት ስጋና ደም የተነሳ ከእናንተ ወደ ውጭ፣ ወደ ሚስታችሁ፣ ወደ ባላችሁ፣ ወደ ልጃችሁ፣ አብሮ ወደሚያገለግለው ሰው፣ አብሮ ወደሚኖረው ሰው የእግዚአብሔር የክብሩ ነጸብራቅ ከእናንተ ይወጣል። በዚህ ወር ይቅር የማትሉት ሰው አይኖርም። የማትወዱት ሰው አይኖርም። የምትጠሉት ሰው አይኖርም። የምትገፉት ሰው አይኖርም። የምትረግጡት ሰው አይኖርም። ኢየሱስ በእናንተ መኖር ይጀምራል በዚህ ወር። ይህ ወር ይሄን አሳፋሪና የሚያዋርድ ትቢያ የምናራግፍበት ወር ነው። ኢየሱስን ለብሰን የምናንጸባርቅበት ወር ነው። ኢየሱስ በቤታችን፣ ኢየሱስ በወሬያችን፣ ኢየሱስ ስንወጣ፣ ኢየሱስ ስንገባ፣ ኢየሱስ ስንነሳ፣ ኢየሱስ ከወንድማችን ከእህታችን ጋር ስናወራ ሐሜት የሚሻርበት ወር ነው። ኢየሱስ በሉ እስኪ። የእግዚአብሔር ክብር ነጸብራቅ በሉ እስኪ። የባህሪው ነጸብራቅ ነህ አንተ በሉት። አንተን እበላለሁ፣ አንተን እጠጣለሁ፣ ባህሪ በእኔ ይንጸባረቃል። አንተ ከአብ የተነሳ ሕያው ሆነህ እንደምትኖር፣ አብን እንደምታንጸባርቀው፣ አብን ለእኛ እንዳሳየህን፣ እኔ ደግሞ ከአንተ የተነሳ ለወንድሞቼ አንተን አሳያለሁ፣ ለእህቶቼ አንተን አሳያለሁ፣ ለምድር አንተን አሳያለሁ። ካንተ የተነሳ በፍቅር እኖራለሁ። ካንተ የተነሳ በምህረት እኖራለሁ። ካንተ የተነሳ በደስታ እኖራለሁ። ካንተ የተነሳ በሰላም እኖራለሁ። ካንተ የተነሳ፣ ካንተ የተነሳ፣ አንተ በእኔ ከመሆንህ የተነሳ፣ አንተ በእኔ ከመኖርህ የተነሳ፣ አንተ የሕይወቴ ምንጭ ከመሆንህ የተነሳ፣ የፍቅሬ ኃይል ከመሆንህ የተነሳ፣ የእምነት ኃይሌ ከመሆንህ የተነሳ እኔ አይደለሁም በሉ እስኪ። ኢየሱስ በእኔ ይኖራል። የእርሱ እምነት በእኔ ይኖራል። የእሱ ሰላም በእኔ ይኖራል። የእሱ ፍቅር በእኔ ይኖራል። የእሱ እውነት በእኔ ይኖራል። ኢየሱስን ዛሬ እካፈላለሁ። ሕይወቱን ዛሬ እካፈላለሁ። ማንነቱን ዛሬ እካፈላለሁ። የእሱን መለኮታዊ ባህሪ ዛሬ እካፈላለሁ። የመለኮቱ ባህሪ በእኔ ውስጥ በሉ እስኪ ከዛሬ ጀምሮ መገለጥ ይጀምራል። ከዛሬ ጀምሮ የኢየሱስ ክርስቶስ የመለኮት ኃይል፣ የመለኮት ባህሪ በእኔ ሕይወት መንጸባረቅ ይጀምራል። አዳም በሉ ከኔ ጋር፣ ክፉና ደጉን የሚያስታውቅ፣ ጥላቻን የሚያመጣ፣ ጥርጥርን የሚያመጣ፣ ለጥርጥር የሚያነቃ፣ ለጥላቻ የሚያነቃ፣ ኃይል የሚሰጥ ዛፍ በልቶ ሞቷል። እኔ ደግሞ እግዚአብሔርን እንዳምን፣ እግዚአብሔርን እንዳምን፣ ወንድሞችን እንዳምን፣ በቅንነት እንድመላለስ፣ በየዋህነት እንድመላለስ፣ በሰላም እንድመላለስ የሚያደርገኝን የሕይወት ዛፍ ፍሬ ኢየሱስን በልቼ ከእርሱ የተነሳ ጥርጥር ከኔ ይጠፋል፣ ፍርሃት ከኔ ይጠፋል፣ ድንጋጤ ከኔ ይጠፋል። የኢየሱስ ክርስቶስ የዋህነት፣ ቅንነት፣ በጎነት፣ መልካምነት በሕይወቴ ይንጸባረቃል። አሮጌው ሰው በአዲሱ ሰው ዛሬ ይዋጣል። ሞት በሕይወት ዛሬ ይዋጣል። ጨለማ በብርሃን ዛሬ ይወገዳል። ፍርሃት በፍቅር ከኔ ዛሬ ይወጣል። ከእንግዲህ በኋላ ከራሴ የተነሳ ለራሴ አልኖርም፣ ከእርሱ የተነሳ ለእርሱ እኖራለሁ። ከራሴ የተነሳ ለሞት መገዛት ዛሬ ያበቃል። ከእርሱ የተነሳ በሕይወት እነግሳለሁ። ዛሬ የጌታን ስጋና ደም ስትወስዱ በዚህ እምነት ከወሰዳችሁት ሞት በሕይወት ይዋጣል። ጨለማ ለብርሃን ስፍራውን ይለቃል። ፍርሃት ለፍቅር ስፍራውን ይለቃል። ጥርጥር ለእምነት ስፍራውን ይለቃል። ተቀመጡ፣ ተቀመጡ። እኔ አለ ከኔ የተነሳ እንድትኖሩ የሕይወታችሁ እንጀራ ነኝ አለ። ከኔ የተነሳ እንድትኖሩ፣ ያን ዓለም ሳይፈጠር እንድትኖሩት ታስቦ የነበረውን ድንቅዬ ሕይወት፣ ግሩም ሕይወት፣ የእግዚአብሔር ሕይወት፣ divine life፣ ያን እንድትኖሩ የሚያስችል የሕይወት እንጀራ እኔ ነኝ አለ። ሕግን በመጠበቅ አይደለም፣ ስርዓት በማብዛት አይደለም። እኔን ስትበሉ ግን እኔ ከአብ የተነሳ ሕያው እንደሆንኩ እናንተ ደግሞ ከእኔ የተነሳ ሕያዋን ትሆናላችሁ። በእኔ ትወጣላችሁ፣ በእኔ ትወዳላችሁ፣ በእኔ ደስ ይላችኋል። ይሄን ጳውሎስ እንዴት እንደተረዳው አይታችሁ እኔ የምናገረው ነገር ስህተት እንዳልሆነ ልትገነዘቡ ትችላላችሁ። የመጀመሪያዊቱ ቤተ ክርስቲያን ሐዋርያት እና ነቢያቶች የኢየሱስን ቃል በተግባር እንዴት እንደተረዱት የሕይወት እንጀራ የሚለውን አባባል ነው ቃሉን ነው ያለው አይደለም ያሉት። የጌታ ስጋና ደም ራሱ ቅዱስ ቁርባን የምንለው እሱ ነው ነው ያሉን። ክብር ለጌታ ይሁን። ቃሉ በዚህ ውስጥ ሕያው ይሆናል። አንደኛ ቆሮንቶስ ምዕራፍ 10። ትናንት እዚህ ግሩም ጊዜ ነበረን። ወደ ቤተ ክርስቲያኒቱ ከተቀላቀሉ ቅዱሳን ጋር የጌታ ስጋና ደም እየተካፈልን ነበር። በአጭር ጊዜ ግን አስገራሚ ጊዜ ነበረን። ቁጥር 15 ላይ ልባሞች እንደመሆናችሁ ላለው በምለው ነገር እናንተ ፍረዱ ይላል። በምለው ነገር እናንተ ምን በሉ? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? ሁልጊዜ context ይባላል ወይም አውድ። ስለዚህ አውድን በምዕራፍ፣ በመጽሐፍት፣ በቁጥሮች መመጠን ትችላላችሁ። አውድ ስናጠና ለምሳሌ አንደኛ ቆሮንቶስን ስናጠና ቆሮንቶስን እንዳለ አይተን አውድ እናደርገዋለን። ምዕራፍ ውስጥ ስንገባ ደግሞ የምዕራፍ አውድ እናያለን። ቁጥሮች ውስጥ ስንመጣ ደግሞ የቁጥሮችን አውድ እናያለን፣ ስንተረጉም ማለት ነው። እና ሁለቱ የሚዘባረቅ ትርጉም ነው እዚህ ጋር የምታዩት ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን ካለ በኋላ አንድ እንጀራ ስለሆነ፣ ስንት እንጀራ ስለሆነ ኅብረት አለው አይደለም የሚለው እዚህ ላይ ስንት እንጀራ ስለሆነ ነው የሚለው። ስለዚህ የላይኛውን ቁጥር ማስተካከል እንችላለን። ምንድን ነው የምንለው? የምንባርከው የበረከት ጽዋ የክርስቶስ ደም አይደለምን? ወይም ከክርስቶስ ደም ጋር ኅብረት የምናደርግበት አይደለምን? የምንቆርሰው ህብስት ከክርስቶስ ሥጋ ጋር ኅብረት የምናደርግበት አይደለምን ብለን መተርጎም እንችላለን። 16 እና 17 እንደዚህ ይላል። The cup of blessing which we bless, is it not the communion of the blood? Is it not the communion of the blood? Communion አይደለም ወይ? ኮይኖኒያ dictionary ውን አየሁት አሁን ማለት ነው። እዚህ ጋር is not a fellowship, association, community, communion, joint participation Intercourse ማለት ነው ይላል dictionary። The share which one has in anything, participation, intercourse, fellowship, intimacy ይላል። ስለዚህ የምንቆርሰው ስጋ ወይም የምንባርከው፣ sorry፣ የምንባርከው ማለት ደግሞ ቃል አውጥተን የምንለየው ማለት ነው። Eulogia፣ eulogia፣ eulogia ማለት በምስጋና መለየት ማለት ነው በቃል። ስለዚህ ምስጋናን፣ ስጋህን ስለቆረስክልኝ፣ ደምህን ስላፈሰስክልኝ አመሰግናለሁ ብለን የምንለየው ህብስት ከደሙ ጋር እና ከስጋው ጋር ህብረት ማድረግ አይደለምን ነው የሚለው። ህብረት ያለው ብቻ አይደለም፣ እኛ ከእርሱ ጋር በደሙ participate ማድረጋችን አይደለም፣ በስጋ ውስጥ participate እያደረግን አይደለምን? ስለዚህ ኢየሱስ ተነስቷል፣ እኔም ነገ እነሳለሁ የሚል ሰው ነገ የሚነሳው ዛሬ በሚካፈለው ነው ማለት ነው። Participation ስለሆነ፣ participation in the blood ማለት ነው። በደሙ መካፈል በሉ እስኪ፣ በስጋው መካፈል። አሜን ነው። ኮይኖኒያ ህብረት ማድረግ፣ ከኢየሱስ ስጋና ደም ጋር ምን ማድረግ? ህብረት ማድረግ። የኢየሱስ ስጋና ደም ደግሞ ኃጢአትን፣ ዓለምን፣ ሰይጣንን፣ ሲኦልን አሸንፎ የተነሳ፣ ስለዚህ ህብረት ማድረግ ማለት ነው። እነ ጳውሎስ በዚህ ሁኔታ ነው የተረዱት። The cup of blessing which we bless, is it not the communion of the blood of Christ? The bread which we break, is it not the communion of the body of Christ? For we being many are one bread. እኛ ራሳችን አለ፣ ጌታ ስሙ ይባረክ። ብዙ ስንሆን ስንት እንጀራ ነን? ኦ፣ በቂ ነው። በጣም ያብራላችሁ፣ ያብራላችሁ። እኛ ራሳችን ብዙ ስንሆን ስንት እንጀራ ነን አለ። ያ እንጀራ ደግሞ ማን ነው አለ? ክርስቶስ። So እንዲህ ተሰባስበን የጌታን ስጋና ደም ስንካፈል ህብረታችን አንድ ከእሱ ጋር ነው፣ በእርሱ በኩል ደግሞ ከአብ ጋር ነው። ሁለት እርስ በርሳችን ነው። ለምን አንዱን እንጀራ እንበላለን፣ እኛ ደግሞ ስንት እንጀራ ነን? አንድ እንጀራ ነን። Spiritually truth ኡ እሱ ነው። አንድ እንጀራ ነን። እኔ አይደለሁም ያልኩት። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ስንት ስጋ ነን? We are one body። ስንት አካል ነን? መልሱልኝ። ስንት አካል ነን? ሁላችን ያን አንዱን እንጀራ ምን እንላለንና? ኦ፣ ምንም እኮ ትርጉም አያስፈልገውም። እኛ ሁላችን ስንት አካል ነን አለ። ምክንያቱም ምንድን ነው? ሁላችንም ምንበላው ስንት ስለሆነ ነው? አንድ እንጀራ ስለሆነ ነው። የአንድነታችን መሰረት ያ ማለት ይህን አንዱን እንጀራ በእውነትና በፍቅር በቅንነት በምንበላ ጊዜ የክርስቶስ ሕይወት በሁላችን ይሆናል ማለት ነው። በሁላችን ሲሆን ሁላችን አንዱን ክርስቶስ እንሆናለን። አንዱን ክርስቶስ እናንጸባርቃለን። ክብር ለጌታ ይሁን። ከዛ ይናገራል። በስጋ የሆነውን እስራኤልን ተመልከቱ፣ እናንተ በመንፈስ ናችሁ ማለት ነው። መስዋዕቱን የሚበሉ የመሰዊያው ማህበርተኞች ወይም ተካፋዮች፣ ኮይኖኒያ ከሚለው ጋር ይሄም የተገናኘ ነው። አይደሉምን? Participant አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን እያለ ስለ ጣዖቱ ያብራራል። ምዕራፍ 11 ላይ አንድ ጊዜ ቶሎ ብለን እናንብብና ወደ ጸሎቱ እንሄዳለን። እንደዚህ ይላል። ሐዋርያው ጳውሎስ ነው ይሄን የሚለው። ቁጥር 22 ላይ መጨረሻው ላይ ነው መጀመረው። አላመሰግናችሁም ይላል፣ ድካም ስለነበረባቸው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ስለ ጌታ እራት ቀን ነው የሚነግራቸው። ከማን ነው የተቀበልኩት አለ? በደንብ በሉ። ከማን ነው የተቀበልኩት አለ? ኋላ ያላችሁ ሰዎች ከማን ነው የተቀበልኩት አለ? ጳውሎስ ነው ይሄን ያለው። ጌታ ኢየሱስ እንዲያው ጳውሎስ ማቴዎስ ወንጌል ላይ አንብቦ አይደለም። ማለት ጌታ ኢየሱስ ለጳውሎስ ሲገለጥለት ለቤተ ክርስቲያን ምን እንደሚያስተምር መገለጥን ሲሰጠው አንዱ የሰጠው የቅዱስ ቁርባን መገለጥ ነው። እኔ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ምን ብየዋለሁ አለ። ምንድን ነው አሳልፎ የሰጣቸው? ስሙት። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ። ይሄን ነው የተቀበለው።
ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ይህ ስለ እናንተ የሚቆረስ ምኔ ነው? ስጋዬ ነው። ይህን ለመታሰቢያ ያድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ምን ትላላችሁና። ይህን ያለበት ምክንያት ቅድም እንዴት ህብረት እንደሚያደርጉ ነገራቸው። አሁን ደግሞ የሚበሉበት manner ተበላሸ። ረሱት። የሚመጣውን ዘመን ተስፋ ረሱት። የተገባውን ኪዳን ረሱት። ስለዚህ ይሄን ስትበሉና ስትጠጡ ዝም ብሎ ተራ የራት ግብዣ አይደለም። ይሄን ስትበሉና ስትጠጡ ልታስቡት፣ ልታንሰላስሉት፣ ሊገባችሁ፣ ልታዋህዱት የሚገባ እውነት አለ። ተስፋ ልታደርጉት ነገር የሚገባ ነገር አለ። ይመጣል። እስኪ ይመጣል በሉ እስኪ። ትንሣኤ ሙታን አለ በሉ እስኪ። ቁጥር 27፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ቅድም ካለው ማለት ነው፣ የምንባርከው ካለው ማለት ነው። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ የማንን ስጋ? አዎ፣ ስለማይለይ፣ አንድም የጌታ ስጋ ሲባል ለ body ማለት ነው። አንድም ቤተ ክርስቲያንን ማለት ነው። ሁለትም ደግሞ የተቆረሰውን ስጋ ማለት ነው። ጳውሎስ እዚህ ጋር ሁለት body ነው የሚናገረው። ስጋ ሲል አንድ እኛ ሁላችን አንድ ስጋ አይደለምን ይላል፣ እኛን ማለት ነው። ሁለተኛ ደግሞ የተቆረሰው ስጋ ማለት ነው። ስለዚህ የጌታን ስጋና ደም ስንወስድ ከእኛነታችን ወጥተን ነው የምንወስደው ማለት ነው። እነዚህ ሰዎች እርስ በርሳቸው እየተከፋፈሉ ቡድን እየፈጠሩ አንዱን የበላይ አንዱን የበታች እያደረጉ ሲወስዱ ነው። እናንተ ስንት ስጋ ናችሁ አላቸው። እስኪ በሉ አንድ ስጋ ነን በሉ እስኪ። ጎናችሁ ያለውን ሰው ያዝ አድርጉትና አንድ ስጋ ነን በሉት። በሉት አንድ ስጋ ነን። እኔነት ከዚህ በኋላ አይሰራም በሉት። Group አይሰራም በሉት። መለያየት፣ በዘር መለያየት፣ በዘር መለያየት፣ በሀብት መለያየት፣ በ social status፣ በተለያየ ነገር፣ በጾታ መለያየት በክርስቶስ አይሰራም። በክርስቶስ እኛ ሁላችን ስንት ስጋ ነን? አንድ ስጋ ነን። ሴት ሆንን ወንድ ሆንን በክርስቶስ አይሰራም። አሜን ነው። ይህን ስጋና ደም ስንወስድ በዚህ ስጋና ደም አንድ ሆነናል። በዘር አንቧደንም፣ በቋንቋ አንቧደንም፣ በጾታ አንቧደንም። ክብር ለጌታ ይሁን። ክርስቶስ አንድ እንጀራ ሆኖ እኛ ሁላችን ከዛ እንጀራ በመብላት አንድ እንድንሆን አድርጎናል። እጅ ለእጅ ተያያዙና የማታምኑ ሰዎች ቀስ ብላችሁ እችን ቤት ለቃችሁ ትወጣላችሁ። I'm serious። በቡድን በዘር በምናምን የምታምኑ ጴንጤዎች ካላችሁና ይሄን የጌታ ስጋ እንደ ደም ወስዳለሁ የምትሉ ካላችሁ it's wrong፣ አለያችሁትም ማለት ነው። ይሄ ስጋና ደም አይሁዳዊ አይደለም፣ ግሪካዊ አይደለም፣ ኦሮሞ አይደለም፣ ትግሬ አይደለም፣ አማራ አይደለም። እኔ ይሄ ብሔር አያስፈልግም አላልኩም። No፣ በክርስቶስ ግን ስጋና ደም ይሄ የለም። አንድ ነን፣ አንድ ነን። ኦሮመኛ እየተናገርክ፣ ፈረንሳይኛም እየተናገርክ፣ አረበኛም እየተናገርክ፣ ማላቀውንም ቋንቋ እየተናገርን በክርስቶስ ስጋ ግን አንድ ስጋ ሆነናል። ኬንያ ካለው ኪስዋሂሊ ከሚናገረው ሰው ጋር አንድ ነኝ። ግብፅ ካለው አረበኛ ከሚናገረው ወንድም ጋር አንድ ነኝ። አንድ ለመሆን አረበኝነቱን መተው አያስፈልገውም። በክርስቶስ ሌላ ሰው ሆኗል። በክርስቶስ አንድ አካል ሆኗል። አሜን ነው ወይ? ከእርሱ የተነሳ እንኖራለን። ከእርሱ የተነሳ እንተነፍሳለን። ከእርሱ የተነሳ identity ያችን አግኝተናል። የጌታን ስጋና ደም ማን ነው የሚካፈለው? ከዘር identity ው ይልቅ አዲሱ identity የበለጠበት ሰው ነው። ከሴትነቱ ይልቅ በክርስቶስ መሆኑ ያየለበት ሰው ነው። ከተስፋሁንነቱ ይልቅ በክርስቶስ የሆነው ነገር የላቀበት ሰው ነው። ጳውሎስ ይሄን የነገራቸው። ይሄን ሁለት ችግር ነበረባቸው። አልለዩትም። ይሰበሰቡና ቡድን ቡድን ሰርተው በቋንቋም አለ even ሳይቀር ያኛው የጳውሎስ ነው፣ ይሄ የአጵሎስ ነው፣ ይሄኛው የሀብታም ቡድን ነው፣ ያኛው የድሃ ቡድን ነው። ተከፋፍለው ራት ይበላሉ። ተከፋፍለው ራት ከበሉ በኋላ ደግሞ የጌታ ራት ብለው ይበላሉ። አልለዩም። የጌታን ስጋ ምን አላሉም ማለት አንድ አካል መሆናቸውን ረስተዋል። ጌታም አንድ መሆኑን ረስተዋል። የጌታ እራት ምን እንደሆነም ረስተዋል። ግን በመካከላቸው ሰው ይታመማል፣ ይደህያል፣ ይሰቃያል። ከዛስ ምንድነው የሚፈልገው? የፖለቲካ solution። Brother፣ ለቤተ ክርስቲያን የፖለቲካ solution አይደለም የሚያስፈልገው። የሚያስፈልገው ክርስቶስ ያመጣው ህይወት ነው። አይደለም ለእኛ glorious ህይወት፣ ለደመቀ፣ ላሸበረቀ፣ ከፍ ያለ ህይወት ለእኛ ፖለቲካ አይደለም፣ ለእኛ ክርስቶስ ነው። ለእኔ ህይወት ክርስቶስ ነው። ክርስቶስ በቤተ ክርስቲያን ላይ ስፍራውን ከያዘ እናንተ ስፍራችሁን ትይዛላችሁ። እኛ አስቀድመን church ላይ መፍትሄ ከሰራን የመንግስትን ሸክም አቀለልን ማለት ነው። We are not against them። ለአንድ ሀገር መንግስት ቤተ ክርስቲያን ሸክም ሆና አታውቅም። መፍትሄ ነች፣ ተሸካሚ ናት። እንዲያውም ጨው ናት፣ ታጣፍጣለች። መብራት ናት፣ ታበራለች። አሜን ነው። የተቀበልነው ክርስቶስ፣ እስኪ በሉ፣ በእኔ ውስጥ የገባው ክርስቶስ ከፖለቲካ በላይ መልስ አለው በሉ እስኪ። ከዘር conflict በላይ መልስ አለው በሉ እስኪ። ዓለም እኮ መልስ ስላጣች ነው። በራሷ system መልስ ስላጣች እርስ በርሷ ትባላለች። እኛ ግን መልሱን አገኘነው። እርሱ መሲህ ይባላል። መሲህ ይባላል። እዚህ ቤት ውስጥ ትግሬ አለ፣ ኦሮሞ አለ፣ ሁሉም አለ፣ አማራ አለ። ግን አማራ የለም እዚህ ቤት ውስጥ፣ ትግሬ የለም እዚህ ቤት ውስጥ፣ ኦሮሞ የለም እዚህ ቤት ውስጥ፣ ጉራጌ የለም እዚህ ቤት ውስጥ። በክርስቶስ አንድ ሌላ የከበረ identity ያለው፣ የዘላለም ማንነት የተሰጠው፣ ከአባቶቹ ከወረሰው ከንቱ ኑሮ በደም የተዋጀ ሰው አለ። ጌታ ስሙ ይባረክ። ያ ኪሳራ እንደሆነ ካልገባህ ገና እዛ ነው ያለኸው ማለት ነው። ይሻለኛል ብዬ ነው ኢየሱስን የተቀበልኩት። ይበልጥብኛል ብዬ ነው ኢየሱስን የተቀበልኩት። It's my life search። የህይወት ዘመኔ ፍለጋ ነው፣ መሻቴ ነው። ከቋንቋዬ በላይ እፈልገዋለሁ። ከዝርያዬ በላይ እፈልገዋለሁ። ከፖለቲካ በላይ እፈልገዋለሁ። ከኔነቴ በላይ ኢየሱስ ያስፈልገኛል። እርሱ የህይወቴ ትርጉም ነው። የመገኘቴ ምንጭ ነው። የመገኘቴ ምክንያት ነው። የፍጻሜ መዳረሻ ኢየሱስ ነው። አሁን ደግሞ የምተነፍሰው የምኖረው በእርሱ ነው። ዛሬ ይህን ህይወት እንካፈላለን። በዚህ ህይወት ሁለት አንድነት ይኖረናል። እርስ በርሳችን አንድ እንሆናለን። ከእሱ ጋር አንድ እንሆናለን። በዚህ ህይወት ደግሞ ሌላውን እንወዳለን። ኦሮሞነት ሳይከለክለን አማራውን እንወዳለን። አማራነት ሳይከለክለን ትግሬውን እንወዳለን። ሲዳማነት ሳይከለክለን ወላይታውን እንወዳለን። ወላይታይነት ሳይከለክለን ከምባታውን እንወዳለን። ክርስቶስ የተባለ ሌላ ህይወት በርቶልናል። ሌላ ability በእኛ ውስጥ አለ። ተፈጥሯዊ ችሎታ ሌላ ሌላ ቋንቋ እንድንናገር አድርጎናል። ሰማያዊ ችሎታ ደግሞ አንድ ቋንቋ እንድንናገር አድርጎናል። አባታችን የሚሰማው። ክብር ለጌታ ይሁን። በዚህ የምስራች የሚከፋው ሰው አለ ብዬ አላምንም። በፖለቲካ ቅር የሚላችሁ ሰዎች ካላችሁ I am not talking about the unity of the country፣ ስለሱ አይደለም። ስለ እግዚአብሔር ልጆች አንድነት ነው እያወራ ያለሁት። ኢትዮጵያን አንድ አድርጎ መግዛት አለመግዛት፣ ግዛት አለመግዛት ተውት እሱን። እኛ ግዛትም አይከልልን፣ ብንችል ሁሉንም ቋንቋ። ጌታ ስሙ ይባረክ። አሜን። ክብር ለጌታ ይሁን። ይህ የገባው ሰው እኮ በፖለቲካም ቢሆን ቁጭ ብሎ ማውራት ምንም አይከብደው። ምን ችግር አለው? ድንበርም ቢሆን እስኪ ውሰደው። እንዴ፣ ኢየሱስ እኮ ያስተማረን ምንድን ነው? ቀኝህን ለሚመታ ግራህን ምን በለው፣ መጎናጸፊያን ለሚፈልግ እጀ ጠባብህንም ጨምረህ ምን በለው። Even ድንበር ቢሆን ግን ያ አይሰራም። የክርስቶስ ሕይወት ነው ይሄን የሚሰራው። የክርስቶስ ሕይወት ነው ያላችሁን ነገር ለሌላ ሰው አሳልፋችሁ ለመስጠት የሚያስደፍራችሁ፣ መስጠትም ከሆነ ማለት ነው። አብርሃም እና ሎጥ አንድ ቀን ተጋፉ አይደለ? አይደለም? ተስፋፍተው ማለት ነው። የመስፋፋት ነገር መጣ። እረኞቻቸው ከስራቸው ያለው ሕዝብ መጋፋት ጀመረ። ከዛ አስተዋይ ነው አብርሃም። አንተና እኔ ዝምድናችን ወንድማማችነታችን ከምናጣ እንለያያሉ። ግን ስንለያይ let it be in peace ይሁን። ስለዚህ አንተ ቀኙን ብትፈልግ እኔ ግራውን ወስዳለሁ፣ አንተ ደግሞ ግራውን ብትፈልግ እኔ ቀኙን እወስዳለሁ። Because የኔ እድል ፋንታ ማን ነው? እግዚአብሔር ነው። የኔ ቀኝ እግዚአብሔር ነው። የኔ ግራ እግዚአብሔር ነው። የኔ destiny የተያዘው፣ የኔ በረከት የተያዘው በእግዚአብሔር እንጂ በቀኝም አይደለም በግራም። ክብር ከምስራቅ ወይ ከምዕራብ ምን አይልም፣ አይመጣም። ይሄ ገብቶታል። ስለዚህ ወንድሜ የፈለግከውን ውሰድ። ከዛ እሱ አየ ለምለሚቱን ምድር፣ ነገ ምን እንደምትሆን አላወቀም። አሻግሮ ሲያይ ሰዶምና ጎሞራ በዛን ጊዜ እንደ ገነት ነበረች ይላል። ከዛ እንደ ገነት የሆነችውን በዚህ ስጋ አይኑ ያያትን መረጠ። Okay ሂድ አለው። ይሄኛው ግን ቅዱሳን በምድረ በዳ እንኳን ሲሄዱ ምድረ በዳውን ለምለም ያደርጉታል። መጽሐፍ ነው የሚለው። በምድረ በዳ ሲሻገሩ፣ በሸለቆ ሲሻገሩ ቅዱሳን ሸለቆውን ለምለም ያደርጉታል። እስራኤል ለምለም ሀገር አይደለችም፣ የ promise land ስለሆነች ነው። አሁን በሉ እስኪ፣ ሕያው ሆኖ ከተነሳው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ህብረት አለኝ በሉ እስኪ። የእርሱ ሕይወት በእኔ ሕይወት ይኖራል። እኔ አሁን ሕያው ሁኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። በሉ አትፈሩ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። እኔ አሁን የምኖረው ኑሮ ስለ እኔ ራሱን መስዋዕት አድርጎ በሰጠኝ በእግዚአብሔር ልጅ ባለኝ እምነትና ባለኝ ህብረት የምኖረው ኑሮ ነው። የጥንቱ ሰው አብቅቷል በሉ እስኪ። ይሄ የገባው ሰው ሁል ጊዜ የኢየሱስን ሕይወት ይናፍቃል። ምድራዊ ስጋችን ከምድር ካልበላ እንደማይኖር ሰማያዊ ሰዎችን ከሰማይ ካልበላ አይኖርም። ዛሬ ያን ስትበሉ ያ ሕይወት ይበዛላችኋል።